بسم الله الرحمن الرحيم. الحمد لله رب العالمين، والصلاة والسلام على رسوله الكريم وعلى آله وصحبه أجمعين. رب اشرح لي صدري ويسر لي أمري واحلل عقدة من لساني يفقهوا قولي. آمين يا رب العالمين. السلام عليكم ورحمة الله وبركاته። የአላህ ስብሓነሁ ወተዓላ ሰላም እዝነትና በረካ። ዱንያ በጣም ተናጋች። አላህ ስብሓነሁ ወተዓላ ሀያልነቱን አሳየን። አላህ ስብሓነሁ ወተዓላ ትምህርት ሊሰጠን ብዙ ነገሮችን አመጣ። ከዚህም ከመጡት ነገሮች አንዱ የኮሮና ቫይረስ ጉዳይ ነው። ብዙዎቻችንን ይኸው እያስደነገጠን ወዲያ ወዲህ እያሰኘን ነውና ኢንሻአላህ ስለ ኮሮና ቫይረስ በጣም ብዙ ተብሏል፣ ፈትዋም ተሰጥቶበታል። ውስጡ አልገባም እኔ ኢንሻአላህ። ነገር ግን ያው መተዋወስ ስለሆነ በትንሹ ራሴንም እናንተንም ለማስታወስ ሞክራለሁ። አላህ ስብሓነሁ ወተዓላ ለዚህ ለሐሙስ ስላበቃን አልሐምዱሊላህ ረብል ዓለሚን እያልን ምስጋናችንን ከፍ አድርገን እናቀርባለን። ምስጋና ይገባዋል። ይህ በየሳምንቱ ሐሙስ በፈርስት ሂጅራ ፋውንዴሽን ተዘጋጅቶ የሚቀርብላችሁ የዚክራ ፕሮግራም ነው። ፕሮግራሙን አዘጋጅቼ የማቀርበው አንዋር አህመድ ነኝ። እንግዲህ ኢንሻአላህ እንደተለመደው ዛሬም ሰፋ ያለ ነገር ይዤ መጥቻለሁ። አላህ ስብሓነሁ ወተዓላ እኔም ባመጣሁት የምጠቀም እናንተም በሰማችሁት የምትጠቀሙ ያርጋችሁ። የሄዱትን የተሸኙትን ሁሉ አላህ ስብሓነሁ ወተዓላ ጀነተ ፊርደውስ ያርጋቸው። ያለነውንም ደግሞ በረካ ያለው ህይወት አላህ ሰጥቶን ኸይር ሰርተን የምናልፍ አላህ ያደርገን። በዚህ ባሳለፍነው ሳምንት ውስጥ ከእኛም ጀማዓ እንደዚሁ የሆኑ ወገኖቻችን፣ ወንድሞቻችን፣ እህቶቻችን ቤተሰቦቻቸው ወደ አኼራ ሄደውባቸዋል። እገሌ ገሌ ሳንል ሁሉንም ኢንሻአላህ አላህ ስብሓነሁ ወተዓላ ጀነተል ፊርደውስ ይስጣቸው። ለእነሱም ደግሞ ለቤተሰቡ መጽናናትን አላህ እንዲሰጥ እንለምነዋለን። እንግዲህ ስለ ኮሮና ቫይረስ ትንሽ የሆነ ነገር እና ከዛ በኋላ ኢንሻአላህ ወደ ዋናው ርዕሳችን እንገባለን ማለት ነው። ርዕሱን ከላይ እንዳያችሁት Made in China ይላል። ምንድን ነው Made in China? በዚህ በኮሮና ቫይረስ የተነሳ ኮሮና ቫይረሱ ላይ ለማሾፍ አይደለም። Made in China ው ውስጥ ስንገባ የምናየው ነገር ይሆናል ኢንሻአላህ። እንደምትሰሙት ከሆነ ኮሮና ቫይረስ አሁን ዓለም ላይ በጣም ብዙ ሰዎችን እያጠቃ ነው። ነገሩ በጣም እያሰጋ ነው። እዚህም ያለንበት ሀገር አሜሪካ ሱብሃንአላህ ብዙ ትምህርት ቤቶችም እየተዘጉ ነው። ስቴዲየሞች፣ ጨዋታ ያለባቸው ቦታዎች በሙሉ እየተዘጉ ነው። እና ችግሩ ምንድን ነው? ማን እንደያዘው ማን እንዳልያዘው እንኳን አይታወቅም። ስለዚህ ይሄ ነገር ከተወሰነ ጊዜ በኋላ ስለሆነ የያዘው ሰው ራሱ የሚያውቀው፣ ከዛ በኋላ የነካቸው የጨበጣቸው ሰዎች አብሯቸው የነበረው እነዚህ እየተባለ እየሰፋ ይሄዳል። እንደ ሙስሊም ምን ማድረግ እንዳለብን ብዙ ፈትዋዎች ተሰጥተዋል። አልሐምዱሊላህ ረብል ዓለሚን እስልምና የማይዳስሰው ነገር የለምና ዱዓዎች አሉ። ጠዋትና ማታ አዝካር እናደርጋለን፣ ዱዓ እናደርጋለን፣ አላህን ለምነን ነው እንወጣለን። ይሄ ሁሉ ሆኖ እኛ መተግበር ያለብንን ነገር ተግብረን ግን በአጋጣሚ አላህ በጻፈው በቀደረው ነገር ቢደርስብን፣ ይሄ ነገር ቢደርስብን ግን ሱብሃንአላህ ሸሂድ ሆነን እንደምንሞት ስንቶቻችን እናውቃለን? ይህን ነገር ማወቅ አለብን። አይሻ ረዲየላሁ አንሃ ነቢዩን ሰለላሁ ዐለይሂ ወሰለም ጠየቀቻቸውና ነቢዩ ሰለላሁ ዐለይሂ ወሰለም ወረርሽኝ በሽታ በሚገባበት ቦታ ላይ ውስጥ ያሉትም እንዳይወጡ ውጭ ያሉትም እንዳይገቡ፣ አሁን የ quarantine ተብሎ የሚባለው ነው አሁን የሚጠቀሙበት ማለት ነው። ውስጥ ያሉትም እንዳይወጡ ውጭ ያሉትም ደግሞ እንዳይገቡ ብለዋል። እና ከዛ በተጨማሪ ምን አሉ? ሱብሃንአላህ ስድስት ነገሮችን በእኔና በቂያማ መካከል ተጠባበቁ። አንደኛው የኔ መሞት ነው ብለዋል። ሁለተኛው ወረርሽኝ በሽታ ነው። ይሄ ወረርሽኝ የሚባለው በሽታ የዚህ የኮሮናውም የሌላውም አይነት ማለት ነው። እነዚህ ነገሮች ሌሎችም ሌሎችም ብለዋል። ግን ዋናው አሁን ዛሬ ትኩረት የምናደርግበት ነገር እሱ ስለሆነ ወረርሽኝ በሽታ ሲገባ አንድ ቦታ ላይ አላህ ስብሓነሁ ወተዓላ አሉ ነቢዩ ሰለላሁ ዐለይሂ ወሰለም ለአንዳንዱ እንደ ቅጣት ነው የሚያመጣው፣ ለሙእሚኖች ግን ራህማ ነው እዝነት ነው አሉ። አላሁ አክበር። ሙእሚን የሆነ ሰው እንዲህ አይነት ነገር ደርሶበት እንኳን ሰብር አድርጎ ይህንን ነገር ካሳለፈው ቢሞት እንኳን አላህ ጋር ሸሂድ ሆኖ ነው የሚቀርበው። እስልምናን ተመልከቱ። ሱብሃንአላህ። ኑሯችንን እዚህ ዱንያ ላይ ስንኖር በአላህ መንገድ ላይ አስተካክለን ከኖርን በዚህ ሁኔታ እንኳን ብንጠቃና የሚሞት ሰው ቢኖር እንኳን አላህ ጋር ሸሂድ ሆኖ ነው የሚቀርበው ማለት ነው። አልሐምዱሊላህ ረብል ዓለሚን። አላህ ሱብሓነሁ ወተዓላ ለሙእሚኖች እዝነት አድርጎ ነው ያመጣው፣ ለአንዳንዶቹ ደግሞ ቅጣት ነው አሉ። ሱብሃንአላህ ተመልከቱ እንግዲህ ሀያል ነን የሚሉትን አንበረከካቸው በአንድ ጊዜ። የኒውክሌር ባለቤት ቢሆኑ፣ የሀብት ባለቤት ቢሆኑ፣ ምንም አይነት ቴክኖሎጂ የረቀቀ ነገር ቢኖራቸው ይሄ በአይን የማይታይን ነገር መከላከል እንኳን አልተቻለም። ጣሊያን እንደምታዩት ከተሞች ተዘግተዋል። ምግብ ለመግዛት እንኳን ሲባል ደውለው ሰዎች ካሉበት ቦታ ደውለው ኮድ ተሰጥቷቸው ያንን ኮድ ይዘው ሄደው መንገድ ላይ ፖሊስ እንኳን ቢይዛቸው የት ነው የምትሄዱት ሲባሉ ምግብ ልገዛ ነው የሆነ ነገር ላደርግ ነው ሲሉ ኮዱ የታለ ተብሎ ኮዱን አሳይተው ነው የሚሄዱት። ሱብሃንአላህ ተመልከቱ የሰው ልጅ እንዴት አድርጎ መግቢያ እንደጠፋው። አላሁ አክበር። አላህ ሱብሓነሁ ወተዓላ በማይታይ ነገር ምንም 100,000 ጊዜ ካልጎላ በስተቀር በማይወጣ ቫይረስ ዓለምን በአንድ ጊዜ ቀጥ አደረጋት። ማን ነው ኃያሉ? ማን ነው ባለስልጣኑ? ሱብሃንአላህ። አላህ ሱብሓነሁ ወተዓላ ከሚሉት ሁሉ የጠራ ጌታ ነው። ወላሂ ይህንን ነገር አላህ ሱብሓነሁ ወተዓላ አሳይቷል። ስለዚህ እንደ ሙስሊም እኛ ደግሞ ማድረግ ያለብን ምንድነው? መከላከያውን ሁልጊዜ መውሰድ አለብን። ማለት ማድረግ ያለብንን ነገር እጅ መታጠቡንም ሌሎች ሌሎች ነገሮችንም ከሰው ጋር ንክክ ያለበት ቦታ አለመሄድ፣ ሰዎች የሚሰበሰቡበት ቦታ፣ እነዚህ ነገሮች ሁሉ ከራቅን በኋላ ግን በአጋጣሚ እንኳን አላህ ቀድሮብን ከመጣ አልሐምዱሊላህ የሸሂድነትን ማዕረግ እናገኛለን ማለት ነው። ነገር ግን ሞኝነት ሊጫነን አይገባም። ገና ለገና አላህን ተወክያለሁ ብሎ ሰውየው እሳት ውስጥ አይገባም። እንደዚህ የሚባል ነገር የለም። ዛሬ ይገርማችኋል። አንድ የታወቀ የ basketball ተጫዋች፣ አሜሪካ ውስጥ ያለ የ basketball ተጫዋች እንደዚህ ሲል ነው የተያዘው። ይሄን ነገር ምን ነው ይሄን ያህል ትፈሩታላችሁ ብሎ ማይክራፎኑን፣ የጋዜጠኞቹን ማይክራፎን እየሄደ እየነካካ ይሄው ምንም ነገር የለም ሲል ከማይክራፎኑ ላይ ያዘው። ጨዋታዎች በሙሉ በሱ ምክንያት ቆሙ ማለት ነው። እንደዛም ተዳፍረን አንሄድም። ምክንያቱም ነቢዩ ሰለላሁ ዐለይሂ ወሰለም አስተምረውናል። መጀመሪያ ግመልህን እሰራት፣ ካሰርካት በኋላ ከዛ ወዲህ የሚመጣውን ነገር በአላህ እጅ ነው ማለት ነው። ስለዚህ መደንገጥም መሯሯጥም አይደለም። መውሰድ ያለብንም በሙሉ እንወስዳለን። እንደ ሙስሊም ቅድመ ሁኔታዎች ይስተካከላሉ። ከዛ በኋላ ያለውን ግን ኢንሻአላህ አላህ ሱብሓነሁ ወተዓላ ይሄን የመጣውን ነገር በሙሉ ያንሳውና ኢንሻአላህ በቅርብ መፍትሄው የሚገኝ አላህ ያድርገው። ይሄ ነገር ሲመጣ ራሳችንን ሁላችንን መጠየቅ አለብን። ለምንድን ነው አላህ የተኛነውንም እንዲያነቃን? እስቲ ተመልከቱ፣ ራሳችሁን ታዘቡት። ሰላት የማይሰግደው ሰውዬ አሁን ይሄ ኮሮና ቫይረስ መጣ ከተባለ በኋላ እርግጠኛ ነው ወደ ሰላቱ ይሄዳል፣ ይሮጣል፣ ይደነግጣል። ሰዎች ሁልጊዜም ቢሆን የሚያስደነግጥ ነገር ሲመጣባቸው ወደ ፈጣሪያቸው ይሄዳሉ። እዚህ እንኳን አያምኑም የሚባሉት ሰዎች አሜሪካኖች የሆነ የሚያስደነግጥ ነገር ሲመጣ my God ብለው ነው የሚሮጡት። ሁላችንም ወደዛ ነን። ስለዚህ የማይሰግደውም ወደ ሰላቱ ይሄዳል። የምንሰግደውም ደግሞ ያጎደልናት ነገር ካለች እንኳን ያንን ለማስተካከል ነው የምንሄደው። ውዱ እንኳን በስርዓት ማናረግ ከሆነ በፊት አሁን እስቲ እንዴት ነው ውዱ አደራረጌ? ኧረ ይሄ ነገር በጣም ያስፈራል። ምክንያቱም የሚያስደነግጥ ነገር መጥቷል። አላህ እያችኋለም ወደ ራሱ ሊያቀርበን ሲል እንዲህ አይነት ነገሮች ሲመጡ ሁላችንም ቀዝቀዝ እንልና ወደ አላህ መንገድ ላይ እንጠጋለን ማለት ነው። ስለዚህ አሁንስ ቢሆን እማንሰግድ ወንድምና እህቶች፣ ከአላህ መንገድ የራቅን ወንድምና እህቶች አሁን አንመለስም? አሁን ጊዜው አይደለም? ከዚህ በላይ ምን ማስጠንቀቂያ ይምጣ? በአላህ እባካችሁ አሁን የምንመለስበት ጊዜ አይደለም? ይሄ ሁኔታ ደግሞ ዓለም ላይ ተፈጥሮ እንደዚህ በተደነባበርንበት ሰዓት እንኳን ስለ መከፋፈል፣ ስለ መለያየት፣ ስለ ወንድምን መብላት፣ እህትን መብላት፣ ሌሎች ነገሮች የሚያወራ ሰው ደግሞ አለ። አሁንም አኺ አላህን ፍራ። አላህ ሱብሓነሁ ወተዓላ ማስጠንቀቂያ እያመጣ ነው። አሁን እዛ ጋር የምንነጋገርበት ጊዜ አይደለም። በቃ አሁን መንቃት ያለብን ጊዜ ነው። ሌሎች ነገሮችን ወደ ጎን አድርገን ምንድነው ይሄ ኡማ የሚያስፈልገው? ያለኝም በሙሉ እኔ የምችለውን ነገር አድርጌ ልሂድ እስኪ ነገ ድንገት እንኳን ከዚህ ዱንያ በዚህ ጉዳይ ባልፍ። ኢማም አሕመድ አላህ ይዘንላቸውና ኸሊፋው እስር ቤት ባሰራቸው ወቅት እስር ቤት ውስጥ ያለ አንድ በመጠጥ ነው በምናምን ምክንያት የታሰረ እስረኛ ነበረ። ያ ኢማም አላቸው፣ 100 ምናምን ግርፍ አይቀርልም ትገረፋለህ አለ። ነገር ግን አላቸው የመጀመሪያው አንድ ሁለት ግርፍ ነው የሚያም፣ ከዛ በኋላ ሰውነትህ ይለምደዋል። ደግሞም አላቸው ሐቅ ላይ ቁም፣ እዚህም ባትሞት እኮ ወደፊትም ቢሆን መሞትህ አይቀርም። እቺ አነሳችኝ አሉ፣ ሞራል ሰጠችኝ አሉ ኢማም አሕመድ አላህ ይዘንላቸውና መሞታችን አይቀርም። ኮሮናም ይሁን ሌላ ነገር አላህ ሱብሓነሁ ወተዓላ የጻፈልን ጊዜ ሲደርስ መሞታችን አይቀርም። ሰው በእንቅፋትም ይሞታል። አላህ ሱብሓነሁ ወተዓላ እንድንጠጣው እንዲያኖረን የፈጠረው ውሃ ራሱ እኮ እንደገና ውሃ ውስጥ ገብተን ዘፍቆ እኮ ይገለናል። አላህ ሱብሓነሁ ወተዓላ እንድንተነፍሰው የፈጠረልን አየር ራሱ እኮ አላህ ደግሞ ሲቀይረው እኮ ያ አየር ራሱ አፍኖ ይገለናል። አውሎ ነፋስ ሆኖ ጠራርጎ ይዞ ይሄዳል። የምንሞትበትን ነገር አናውቀውም። ነገር ግን ያንንም ባናቅም ደግሞ ተንቀልቅለን እንሄዳለን ማለት አይደለም። ግን አሁን ወደ አላህ የምንመለስበት ጊዜ ነው። እርስ በርስ የምንቦጫጨቅበት ሰዓት አይደለም። ሱብሃንአላህ፣ የሚቀጥለው ትውልድ እኮ ከኛ የሆነ ነገር ተምሮ መቆየት አለበት፣ ተምሮ ማለፍ አለበት። ስለዚህ ይሄ የመጣው ነገር አላህ ሱብሓነሁ ወተዓላ ያንሳልን። ሁላችንም፣ ሁላችሁ በያላችሁበት ይሄንን ነገር አላህ ሱብሓነሁ ወተዓላ ያንሳልን። ዱዓ አድርጉ፣ በዱዓ ተበራቱ። ዚክር የምታደርጉትን ዚክር አትርሱ። ሁልጊዜም ቢሆን በውዱ ለመሆን ሞክሩ። አላህ ሱብሓነሁ ወተዓላ ከዛ አልፎ ካመጣው ግን አልሐምዱሊላህ ሸሂድ ሆነን ነው የምንሄደውና ኢንሻአላህ ረዥም እድሜ በረካ ያለው እድሜ ለሁላችንም ይስጠን። ሁላችሁም በያላችሁበት ሀገር ኸይር ነገር ይግጠማችሁ፣ ሸሩን አላህ ያርቅላችሁ። እንደዚህ አይነት ነገሮች ብዙ ተከስተዋል ከዚህ በፊት ዓለም ላይ። በ1918 Spanish flu የሚባል ነበር ዓለም ላይ የተከሰተ ወረርሽኝ በሽታ። ይሄ Spanish flu የሚባለው ሱብሃንአላህ ዓለም ላይ በአንድ ዓመት ውስጥ ብቻ 50 ሚሊዮን ህዝብ ነው የፈጀው። አላሁ አክበር፣ 50 ሚሊዮን ህዝብ። አሜሪካ ውስጥ በየዓመቱ የጉንፋን፣ ኢንፍሉዌንዛ፣ የተለያዩ ነገሮች ይነሳሉ። ከ50 ሺህ ሰው በላይ ይሞታል። የዚህ ምንድን ነው አሁን በፍጥነት መሄዱ፣ ቁጥጥር ስር ላይ አለማዋሉ፣ ማን እንደያዘው እንኳን አለመታወቁ፣ ከ14 ቀን በኋላ መሆኑ የሚወጣቱ እነዚህ ነገሮች አሉ። ግን አላህ የቀደረው ነገር ነው። ይሄም ቢሆን እና መደነባበር የለብንም። ይሄ እንዳልኳችሁ በ1918 የነበረው 50 ሚሊዮን ህዝቦችን ዓለም ላይ ፈጅቷል። ከዛም በኋላ ከ250 ሺህ እስከ 500 ሺህ ሰው ያለቀበትም ሌላ ጉንፋን ነበረ። በእኛ ደግሞ ወደኛ ስንመጣ ደግሞ ሱብሃንአላህ በእኛም በሙስሊሞች ታሪክ ውስጥ ደግሞ እንደዚህ የተከሰተ ወረርሽኝ ነበር እና በጣም ብዙ ሰዎች ያለቁበት ወረርሽኝ ነው። ሱብሃንአላህ፣ አላህ ሱብሓነሁ ወተዓላ መቼም ለነሱም ኸይራቸውን ይጻፍላቸው ያለፉትንም፣ እኛንም ደግሞ አላህ ከዚህ ነገር ይጠብቀን። እስቲ አላህ ሱብሓነሁ ወተዓላ ምን ይላል? በቅዱስ ቁርአኑ እንጀምርና ወደዛ ወዳልኳችሁ ወረርሽኝ እንሄዳለን።
ለአመኑት ለአላህ ተግሳጽና ከቁርአንም ለወረደው ልቦቻቸው ሊፈሩ እንደነዚያም በፊት መጽሐፍን እንደተሰጡትና በእነርሱም ላይ ጊዜ እንደረዘመባቸው ልቦቻቸውም እንደደረቁት ላይ ሆኑ ጊዜው አልቀረበምን? ከእነርሱም ብዙዎቹ አመፀኞች ናቸው።
አላሁ አክበር። ألم يأن للذين آمنوا أن تخشع قلوبهم لذكر الله ይላል አላህ ሱብሓነሁ ወተዓላ። ጊዜው አልደረሰም አላህን የምታስታውስበት ልባችን፣ ጊዜው አልደረሰም ወደ አላህ የምንመለስበት፣ ጊዜው አልደረሰም አላህ ሱብሓነሁ ወተዓላ ያዘዘን የምንታዘዝበት፣ ጊዜው አልደረሰም አላህ ሱብሓነሁ ወተዓላ የከለከለን የምንከለከልበት። እንደዚህ አይነት ማስታወሻዎች በየጊዜው እየመጡ ነው። አሁን ደግሞ ይሄው ቫይረሱ ራሱ በቂ አይደለም፣ ወደ አላህ እንመለስም፣ ጊዜው አልደረሰም። አላህ እየጠበቀ ነው። አላህ ሱብሓነሁ ወተዓላ የሚገርማችሁ ነገር ሱብሓነላህ ከእዝነቱ ስፋት የተነሳ ባሪያው ርቆት እንኳን አሁን በዚህ በቫይረስ ምክንያት እንኳን በመጣው ኮሮና ቫይረስ ምክንያት እንኳን በቃ እኔ ወደ ጌታዬ መመለስ አለብኝ ብሎ ፈርቶ እንኳን ቢመለስ የሰው ልጅ ምንድን ነው የሚለው? ቫይረሱን ፈርቶ ነው የተመለሰው ነው የሚለው። አላህ ሱብሓነሁ ወተዓላ ግን ደስ ይለዋል። በማንኛውም ሰዓት ባሪያዬ እንኳን ወደ እኔ ደህና መጣህ ብሎ ነው የሚቀበለው። ስለዚህ ያ ጀማዓ ወደ አላህ የምንመለስበት ጊዜ አልደረሰም? ሱብሃንአላህ አሁን መሆን አለበት። ነቢዩ ሰለላሁ ዐለይሂ ወሰለም እንዲህ አይነት ነገር ሲከሰት ወዲያውኑ ወደ ሰላት ነበር የሚሄዱት። የሆነ ነገር ሲመጣባቸው ወደ ሰላት ውዱ ያደርጋሉ። ሰላታቸውን ቀጥ ብለው በሰላታቸው አላህን ሱብሓነሁ ወተዓላ ይለምኑታል። እንዲህ አይነት ነገር ሲፈጠር እኛም አሁን ያለብን ምንድነው? ወደ አላህ መሮጥ ነው። ጊዜው ደርሷል። አሁን ነዋ ጊዜው። በቃ አሁን እቺ ደቂቃ ላይ ነው ጊዜው ወደ አላህ የምንመለስበት እና ለሙእሚኖች ረሕመት ነው ተብሏል። ኢንሻአላህ ያንን ረሕመት አላህ ሱብሓነሁ ወተዓላ መቼም ያንሳውና ይህን ነገር አንስቶ ከላያችን ላይ አልሐምዱሊላህ እምንል ያድርገንላችኋለሁ። ቅድም ወደ ነገርኳችሁ እንትን ልመለስ። በዚህ በእኛ ታሪክ ውስጥ በ639 አካባቢ ነው አምዋስ የምትባል አገር ውስጥ ወደ ሻም አቡ ዑበይዳ ረዲየላሁ ዐንሁ ጦሩን ጠቅላላ ይዞ የሰፈረበት ቦታ ነበር። ሌሎችም ሰሃባዎች ነበሩና ይሄ ወረርሽኝ ተከሰተ። ሱብሃንአላህ አምዋስ በምትባለው ከተማ ተከሰተ። በዚህ ጊዜ በጣም ብዙ ሰዎች መሞት ጀመሩ። ምክንያቱም ነብዩ ሰለላሁ ዐለይሂ ወሰለም በሐዲሳቸው ምን ብለዋል? እንደዚህ አይነት ወረርሽኝ ሲመጣ እንደ በግ ይንጠባጠባል ብለዋል። ሁሉም እንደ በግ እንደዚህ አንድ ጊዜ ወረርሽኝ በግ ውስጥ እንደገባው ያንጠባጠበ ነው የሚገለው ብለዋል። እና ይሄ ነገር ሲመጣ እዛ ሱብሃንአላህ በጣም ብዙ ሰሃባዎች አለቁ። ከዛ በኋላ ለዑመር ረዲየላሁ ዐንሁ ጉዳዩ ደረሳቸውና ዑመር ደብዳቤ አነበቡ። ከዛ በኋላ ዑመር ሱብሃንአላህ ረዲየላሁ ዐንሁ እንደሚታወቁት ዑመር ኸሊፋም ቢሆኑ እኔ የምመራው ህዝብ የሚሆነውን ነው መሆነው ብለው ድርቅ መዲና ውስጥ በተከሰተ ጊዜ ዑመር ሱብሃንአላህ ራሳቸውን አስርበዋል። ሊሞቱ እስኪደርሱ ድረስ ሌላው ሰው ህብረተሰቡ ተርቦ እኔ አልበላም ብለው ዑመር ረዲየላሁ ዐንሁ ራሳቸውን አስርበዋል። ሱብሃንአላህ እንደውም ሱብሃንአላህ ከአባው ጋር ተቀምጠው ከኋላ ሌላ ሰው ነበር የሚሰማቸው። ሆዳቸው ሲጮህ ይሰማ ነበረ። ሱብሃንአላህ ሆዳቸውን እንኳን ራሱ ብትጮህ ባትጮህ ሙስሊሙ ሳይበላ አትበላትም እያሉ ይሉት ነበር ሆዳቸውን። አንደኛው ልጃቸው ሐብሐብ ይዞ አዩትና ወላሂ ላትበላው አሉት። እንዴ በገንዘቤ እኮ ነው የገዛሁት አለ። ወላሂ በገንዘብም ቢሆን ሙስሊሙ ጠቅላላ ሳይበላ አንተም አትበላም ብለው አስጣሉት። አላሁ አክበር። ዑመር እንደዚህ አይነት ባህሪ የነበራቸው ሰው ነበሩ። ይህንንም ወረርሽኝ በሰሙበት ጊዜ ሱብሃንአላህ የተወሰነ ሰሃባ ይዘው ወደዛ ቦታ ሄዱ። ልምድ የነበረው ምንድነው? ዑመር ወይም ኸሊፋው ሁልጊዜም ወደ አንድ ቦታ ሲመጡ የጦር መሪው ጀነራሉ ሌሎችን ሰዎች ይዞ አስቀድሞ ውጪ የመቀበል ልምድ ነበርና አቡ ዑበይዳ ረዲየላሁ ዐንሁ ዑመርን ገና ውጪ እያሉ መጥቶ ተቀበላቸውና ዑመር ረዲየላሁ ዐንሁ አቡ ዑበይዳን ጠየቁት። እንዴት ናችሁ አሉት። ወላሂ እንደ በግ እየረገፍን ነው አለ። አላሁ አክበር። ወረርሽኙ እንደ በግ እያረገፈን ነው አላቸው። ከዛ በኋላ ዑመር ሱብሃንአላህ ሹራ ማድረግ ፈለጉና እዛው ካሉት ሰሃባዎቻቸው ጋር ሹራ አደረጉ። ልግባ ወይስ አልግባ በሚለው ነው። የተወሰኑት ሰሃባዎች ምን አሉ? የለም የአሚር አልሙእሚኒን መግባት የለብህም አንተ ከገባህና በዚህ ወረርሽኝ ተያዝክ ማለት ደግሞ ኡማው ተጎዳ ማለት ነው። ስለዚህ አንተ መግባት የለብህም፣ ወደ መዲና ተመለስ። የተወሰኑት ደግሞ ምን አሉ? አላህን ተወክለህ ግባበት። በዚህ መሃል ሆኑና አብዛኛው ሰው ግን መመለስ አለብህ የሚለውን ስለያዘ ዑመር ሹራ ካደረጉ በኋላ የለም በቃ እመለሳለሁ ሲሉ አቡ ዑበይዳ ረዲየላሁ ዐንሁ ዑመርን አንድ ጥያቄ ጠየቃቸው። أتفر من قدر الله يا أمير المؤمنين አላቸው። ከአላህ ቀደር እየሸሸህ ነው እንዴ አሚር አልሙእሚኒን አላቸው። ሱብሃንአላህ። ዑመር ረዲየላሁ ዐንሁ አቡ ዑበይዳን ምን አሉት? ምን አለ ሌላ ሰው ተናግሮት ቢሆን ኖሮ ይሄንን አንተ ባትሆን ኖሮ። አቡ ዑበይዳን በጣም ይወዱት ነበር ዑመር በጣም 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 ይወዱት ነበርና ምን አለ ይሄ ከሌላ ሰው ቢመጣ ኖሮ አንተ ባትሆን ኖሮ አሉት። ነገር ግን አሉ ዑመር ከአንድ ቀደር አላህ ወደ ሌላ ቀደር አላህ ነው እየሄድኩ ያለሁት። አላህ እዚህ ጋር የወሰነው ነገር ይሄ ቢሆንም ሌላም ነገር የወሰነው ነገር ሊኖር ስለሚችል እኔ አላውቀውም የቱ እንደሆነ። ስለዚህ ከዚህ ወደ ሌላው ነው የሚሄደው። በዚህ መሃል ሲከራከሩ አብዱራህማን ኢብን ዐውፍ ረዲየላሁ ዐንሁ መጣና ነብዩ ሰለላሁ ዐለይሂ ወሰለም ሲናገሩ ሰምቻቸዋለሁ። እንደዚህ አይነት ነገር ወረርሽኝ የተከሰተበት ከተማ ያለው ህዝብ እናንተም ውስጥ ያላችሁት እንዳትወጡ ውጭ ያሉትም እንዳይገቡ ሲሉ ሰምቻለሁ ሲል እንግዲያውስ የነብዩን ሰለላሁ ዐለይሂ ወሰለም ሐዲስ ከመጣማ እንቀበላለን አለ አቡ ዑበይዳ ረዲየላሁ ዐንሁ። አቡ ዑበይዳም ተመለሰ። ዑመርም የቀረውን ሰው ይዘው ወደ መዲና ተመለሱ። ዑመር መዲና ከገቡ በኋላ ያለውን ሁኔታ በጣም ተገነዘቡና ምንም በቃ ማንም እንደማይተርፍ ታወቃቸውና ሱብሃንአላህ ለአቡ ዑበይዳ ደብዳቤ ጻፉለት። ደብዳቤው ምንድነው የሚለው? ከአሚር አልሙእሚኒን ዑመር ኢብን አልኸጣብ ለአቡ ዑበይዳ ለአንድ ከባድ ጉዳይ ስለምፈልግህ በአስቸኳይ እንድትመጣ ይላል። ዑመር ለጉዳይ ፈልገውት ሳይሆን አቡ ዑበይዳን ከዛ ለማውጣት ለማዳን አስበው ነበረ። ምክንያቱም የዚሁማ አሚን ብለውታል ነብዩ ሰለላሁ ዐለይሂ ወሰለም። የዚሁማ ታማኙ ስለሆነ ዑመር ያንን ነገር ስለሚወዱትም ከዛ ለማዳን ፈልገው ይችን ደብዳቤ ጻፉለት። ደብዳቤው እንደደረሰው አቡ ዑበይዳ ረዲየላሁ ዐንሁ ሳቀና ምን እንዳሰቡ ገባው እሱም። ከዛ በኋላ ዑመር ረዲየላሁ ዐንሁ መዲና ሆነው ይጠብቃሉ። ደብዳቤው ምላሽ ደብዳቤ ይመጣል ወይም እሱ ራሱ ደብዳቤውን ይዞልኝ ይመጣል ብለው ይጠብቁ ነበር። የሆነው ግን ሌላ ሆነ። አቡ ዑበይዳ ሌላ ደብዳቤውን ጻፈና ለዑመር እኔ የአሚር አልሙእሚኒን አላህ በቀደረው ነገር ተስማምቻለሁ ብሎ ላከላቸው። ዑመር ደብዳቤው ሲደርሳቸው መዲና ስቅስቅ ብለው አለቀሱ። አላሁ አክበር። ከዛ በኋላ አጠገባቸው ያሉትም ሰሃባዎች አለቀሱና የአሚር አልሙእሚኒን ምን ነው አቡ ዑበይዳ ሞተ እንዴ አሏቸው። ዑመር ረዲየላሁ ዐንሁ ምን አሉ? አይ ግን የሚተርፍ አይመስለኝም አሉ። አላሁ አክበር፣ አላሁ አክበር፣ አላሁ አክበር። እነዚህ ሰዎች እኮ ከሌላ ዓለም የመጡ ሰዎች ነበር የሚመስሉት ወላሂ ሱብሃንአላህ። ከዛ በኋላ አቡ ዑበይዳ ረዲየላሁ ዐንሁ ወደ ውስጥ ተመለሰና አቡ ሙሳ አልአሽዓሪ ረዲየላሁ ዐንሁ ጠራና እንግዲህ እነዚህ የተያዘም ያልተያዘም ስላለ ከተማ ውስጥ የተወሰነ የተወሰነ group እያደረግ ከፍ ያለ ቦታ ላይ አውጣቸው ብለው ለአቡ ሙሳ አልአሽዓሪ ረዲየላሁ ዐንሁ አቡ ዑበይዳ መልእክቱን አስተላለፈ። አቡ ሙሳ አልአሽዓሪ ረዲየላሁ ዐንሁ እሺ ብለው መልእክቱን ተቀበሉና ቤታቸው ሲደርሱ የአቡ ሙሳ አልአሽዓሪ ባለቤታቸው ተይዛለች። አላሁ አክበር። ብዙም አልቆዩም፣ ልጆቻቸውም ተይዘዋል። ብዙም አልቆየም፣ እሳቸውም ተያዙ። ጠቅላላ ቤተሰቡ የአቡ ሙሳ አልአሽዓሪ ቤተሰብ ወደ አኼራ ሄደ። አቡ ዑበይዳ ረዲየላሁ ዐንሁ ይህንን ነገር ሲሰሙ እንደምንም ብለው ተነስተው ወጡና የሚቻላቸውን ሰው የተወሰነ የተወሰነ ቦታ አደረጉና ሙዓዝ ብን ጀበልን ረዲየላሁ ዐንሁ ጠሩትና አሚር አንተ ሆነሃል፣ አንተ አሚርነቱን ያዝ አሉት። አላሁ አክበር። ሙዓዝ ብን ጀበል ረዲየላሁ ዐንሁ አሚርነቱን ያዘ። አቡ ዑበይዳ ታውቋቸው ነበረ፣ ብዙም አልቆዩም። ቤታቸው ከሄዱ በኋላ አቡ ዑበይዳ በዚሁ ወረርሽኝ ምክንያት ወደ አኼራ ሄዱ። ሙዓዝ ብን ጀበል ረዲየላሁ ዐንሁ በነቢዩ ሰለላሁ ዐለይሂ ወሰለም ዘንድ የተወደደው ሙዓዝ አንድ ጊዜ ሐጅ ሊያረግል ሲል ሙዓዝ ጠሩትና ያ ሙዓዝ በጣም እወድሃለሁ አሉት። አላሁ አክበር። ከነቢዩ ሰለላሁ ዐለይሂ ወሰለም እንደዚህ አይነት ንግግር መስማት እንዴት ያስደስታል። በጣም እወድሃለሁ አሉት። ያ ሙዓዝ ሱብሃንአላህ። ሙዓዝ ብን ጀበል ረዲየላሁ ዐንሁ አሚርነቱን ወሰደና ሱብሃንአላህ ከዛ በኋላ በጣም ከባድ ዱዓ አደረገ። ሙዓዝ ብን ጀበል ረዲየላሁ ዐንሁ ከባድ ዱዓ አደረገ። ማንም ሰው የማያደርገውን ዱዓ ነው ያደረገው። ያ ረብ የዚህን ወረርሽኝ አላለውም፣ የዚህን ራህማ ስላለው አላህ ሱብሓነሁ ወተዓላ የዚህን ራህማ አብዛኛውን እኔ ቤተሰብ ላይ አድርገው አለ። አላሁ አክበር ሱብሃንአላህ ሱብሃንአላህ። ብዙም አልቆዩም። ሁለት ሴት ልጆቹ የሙዓዝ ረዲየላሁ ዐንሁ በዚሁ በሽታ ተለከፉና ወደ አኼራ ሄዱ። ብዙም ሳይቆይ እንደገና ሁለት ወንድ ልጆች አሉት፣ ሁለቱም ተያዙ። አንደኛው ወደ አኼራ ሄደ፣ አንደኛው የመጨረሻው አብዱራህማን የሚባል ነበረ። በጣም ሙዓዝ ብን ጀበል ረዲየላሁ ዐንሁ በጣም የሚወደው ልጁ ነበረ። መጣና አየው። ሱብሃንአላህ፣ አላህ ያሳያችሁ። በአንድ ጊዜ ሚስት፣ ሁለት ሴት ልጅ፣ አንድ ወንድ ልጅ ማጣት ማለት ከባድ ነገር ነው ወላሂ። እነዚህን ካጣ በኋላ ልጁ ጋር መጣና እንዴት ነህ አለው። ሱብሃንአላህ። አብዱራህማን ብን ሙዓዝ አባቱን ቀና ብሎ አየና አባቴ ሆይ አለው። ሱብሃንአላህ፣ ይሄ የአላህ ትእዛዝ ነው፣ ከተጠራጣሪዎች አትሁን አለው። ይሄ የአላህ ሱብሓነሁ ወተዓላ ትእዛዝ ነው፣ ከተጠራጣሪዎች አትሁን አለው። ሱብሃንአላህ። ሙዓዝ ብን ጀበል ረዲየላሁ ዐንሁ እንግዲያውስ እኔንም ትዕግስተኛ ሆኜ ታገኘኛለህ አለ። ብዙም አልቆየም። አብዱራህማን ረዲየላሁ ዐንሁ ወደ አኼራ ሄደ። አላሁ አክበር አላሁ አክበር። ሙዓዝ ብን ጀበል ረዲየላሁ ዐንሁ መጨረሻ ላይ እሱም ታመመና ወደ አኼራ ከመሄዱ በፊት ሌላ ሰሓባ በአሚርነት መደበ። ከዛ በኋላ ሱብሃንአላህ ሙዓዝም ወደ አኼራ ሄደ በዚሁ በሽታ ምክንያት ማለት ነው። ሱሄል ኢብን አምር ረዲየላሁ ዐንሁ ነበረ አሚር ያደረገው። ሱሄል ኢብን አምር እንደምታውቁት በጣም ብዙ በዚህ ዲን እስላም ውስጥ በጣም ትልቅ አስተዋጽኦ ያደረገ ታላቅ ሰሓባ ነበረ። ሱሄል ኢብን አምርም ረዲየላሁ ዐንሁ እንደዚሁ መጨረሻ ላይ ግን ያው አልቀረም ይሄ ነገር እሱም ጋር ገባና ሱብሃንአላህ እሱንም ቤተሰቦቹንም ወደ አኼራ የሚሄዱበት ምክንያት ሆናቸው። በዚህ ወረርሽኝ ምክንያት ብቻ 25,000 ሰው አለቀ። አላሁ አክበር። 25,000 ሰው ያ ጀማዓ ቀላል አይደለም። በመጨረሻ ሱብሃንአላህ አላህ ሱብሓነሁ ወተዓላ በቃችሁ ብሎ ይህንን ነገር ሊያቆመው ስለፈለገ አምር ብን ዓስ ረዲየላሁ ዐንሁ አሚርነቱን ቦታ ከተረከበ በኋላ የቀሩትን ሰዎች ይዞ ከፍ ያለ ቦታ ላይ ወጣ። ይህም በሽታ አላህ ሱብሓነሁ ወተዓላ አቆመውና የተረፉት ተረፉ። ዑመር ረዲየላሁ ዐንሁ መጡ። ከዛ በኋላ አምር ብን ዓስን ረዲየላሁ ዐንሁ ዑመር አገኙትና ሱብሃንአላህ አንዳንድ ጊዜ ስለ ሰሓባዎች ሳወራ እኔ ይገርመኛል ወላሂ ከሌላ ዓለም የመጡ የሚመስሉኝ ለምንድን ነው መሰላችሁ? እዚህ ጋር አሁን የተፈጠረውን ነገር በሙሉ ተመልከቱ። አሁን የነገርኳችሁን ነገር ስንት ሰሓባ ነው ያለቀው? ሐዘን ትልቅ ሐዘን እኮ ነው፣ ቀላል ነገር እኮ አይደለም። ሐዘን ከደረሰባቸው በኋላ ግን የሚቀጥለው ስራቸው ወዲያውኑ ለእስልምና ነው። በቃ ሌላ ጥያቄ የለም። በቃ ደረሰ፣ አላህ ያመጣውን ነገር ተቀብያለሁ። ከዚህ በኋላ ግን ምንድነው የሚቀጥለው ብለው ወዲያውኑ ወደሚቀጥለው ነው የሚሄዱት።
አምር ብን ዓስ ረዲየላሁ ዐንሁ ምን አላቸው ዑመርን? እንዴት ነው አሉት። አልሐምዱሊላህ ሁሉ ነገር አሁን ሰላም ነው፣ ምንም ነገር የለም። የአሚር አልሙእሚኒን የሚቀጥለው ፕላናችን መሆን ያለበት ግብፅን ማስለቀቅ ነው አለ። ከሮማውያን ግብፅን ማስለቀቅ ነው አለ። አላሁ አክበር። ዑመር ብን ኸጣብ ረዲየላሁ ዐንሁ ጥሩ ሐሳብ ነው አሉ። በአምር ብን ዓስ ምክንያት ነው ግብፅ የተከፈተችው። በዛ ሰዓት የሚታሰብ ነው። አሁን ይሄ ወረርሽኝ መጥቶ ያ ሁሉ ሰሃባ ባለቀበት ሰዓት ይሄ የሚታሰብ ነው። ግን ሁሌም ለዲናቸው ነው የሚሰሩት። ሁሌም ለዲናቸው ነው የሚያስቡት። የኔ ጉዳይ አይደለም፣ በቃ የዲኑ ጉዳይ የአላህ ነው። ይሄ የነቢዩ ሰለላሁ ዐለይሂ ወሰለም ትእዛዝ ነው። ምንድነው መተግበር ያለበት? ምንድነው መሰራት ያለበት ነው። ራሳቸውን አሳልፈው ይሰጣሉ። እኛ እኮ ዛሬ እኮ ችግር የሆነብን እኮ ራሳችንን አሳልፈን መስጠት አይደለም፣ ራሳችን ተግብሩ ስሩ የተባልነውን ነገር እንኳን መስራት እኮ አልቻልንም እኮ። አላህም በወጉ በስርዓቱ እንኳን እሱ በሚፈልገው መልኩ ተውት፣ ማንም እንደዛ ሊያደርግ አይችልም። ግን ነብዩ ሰለላሁ ዐለይሂ ወሰለም ባስተማሩን በትንሽ ነገር እንኳን እኮ ቦታው ላይ የለንም። ምንድነው እንዲመጣ የምንፈልገው? ነብዩ ሰለላሁ ዐለይሂ ወሰለም አላህ ሱብሓነሁ ወተዓላን ዱዓ አድርገው ሶስት ነገር ለምኘው ሁለቱን ተቀበለኝ፣ አንዱን ግን አልተቀበለኝም አሉ። አንደኛው በወረርሽኝ እንደዚህ በሚመጣ በአደጋ ኡመቴን እንዳትፈጀው ብዬው ተቀበለኝ። ሁለተኛው ደግሞ ከውጭ በሚመጣ ኃይል በጠላት ኃይል እንዳታጠፋብኝ ብዬው ተቀበለኝ። ውስጣቸው መከፋፈል እንዳይኖር በሚለው ግን አላህ Subhanahu Wa Ta'ala አልተቀበለኝም አሉ። እብን ከሲር ምን ይላል? ይሄንን ሲፈስረው ምን ይላል? ይሄንን Subhanahu Wa Ta'ala ያልተቀበለበት ምክንያት ሰው ሁለቱ ነገሮች ከውጭ የሚመጡ ናቸው። ሁለቱ ከውጭ የሚመጣ ነው። በወረርሽኝም በአደጋም በምንም አላህ Subhanahu Wa Ta'ala ኡመቴን አትፍጅብኝ ማለታቸው ከውጭ የሚመጣ ነው። እሺ አለ አላህ። ከውጭ በሚመጣ ኃይልም የጠላት ጦርም እንደዚሁ ኡመቴን አትጉዳብኝ ሲሉት አላህ ተቀበለ። ምክንያቱም ከውጭ የሚመጣ ነገር ነው። መከፋፈል የሚለውን ግን አለ አላህ Subhanahu Wa Ta'ala ያልተቀበለበት ምክንያት እኛ ራሳችን ስለምናደርገው ነው። ሱብሃንአላህ አያችሁ አይደለም? ኢነላሃ ላ ዩገይሩ ማ ቢቀውሚን ሐታ ዩገይሩ ማ ቢአንፉሲሂም። ውስጣቸው ያለውን እስካልቀየሩ ድረስ አላህ Subhanahu Wa Ta'ala ሁኔታቸውን አይቀይርም ነው። ይሄ ውስጥ እኛ የምንሰራው ነገር ስለሆነ ነው። ስለዚህ አሁንም ቢሆን ወደ አላህ እንመለስ። አላህ Subhanahu Wa Ta'ala በግል እንለምነው። ሱብሃንአላህ ከዚህ በላይ የሚያስጠነቅቀን ነገር ሊኖር አይችልም። ስለዚህ ጠፍንገው የያዙንን ነገሮች ወላሂ እናስለቅቅና አላህ Subhanahu Wa Ta'ala እንለምነው። ቅድም እንደነገርኳችሁ አላህ እንወከላለን፣ ስንወከል ግን ግመላችንን አስረን ነው። አላህ እንወከላለን፣ ስንወከል ግን በሳሙና ታጥበን ነው። አላህ እንወከላለን፣ ስንወከል ግን ከሁኔታዎች ራቅ ብለን ነው። እሳት ውስጥ ገብቼ አላህን እወከላለሁ የሚባል ነገር የለም። ስለዚህ ያ ጀማዓ ኢንሻአላህ አላህ Subhanahu Wa Ta'ala ሁላችንም ወደ አንድ ጎዳና የምንመጣ ያድርገን። አላህ Subhanahu Wa Ta'ala በጀማዓ እንደዚህ ደግሞ በሚመጣ ወረርሽኝ ምንም ከመቀጣት አላህ ይጠብቀን። አላህ Subhanahu Wa Ta'ala አሁንም የያዛቸውን ወንድምና እህቶቻችን ካሉ እነሱንም ያስለቅቅላቸው። ዓለም ላይ የመጣውን ነገር አላህ ያብርልልን፣ ያቀዝቅዝልን። ሱብሃንአላህ በጣም የሚያስፈራ ነው። ግን የሚገርመው ነገር ካፊሮቹ እንኳን በአላህ የማያምኑት እንኳን ላይማሩበት ይችላሉ። ይሄ ነገር ከፈጣሪ ነው የመጣው ብለው ላይማሩ ይችላሉ። ወደዱም ጠሉም አላህ Subhanahu Wa Ta'ala ግን ያንበረክካቸዋል። ይንበረከካሉ። በዚህ ነገር ምንም ምርጫ የላቸው። እኛ ሙስሊሞቹ ግን ይሄን ሁሉ ነገር እየተነገረ ወደ አላህ መለስ ብለን ጌታችን አፉ በለማረን፣ እኛ በምንሰራው ስራ እኮ ነው ሁሉ ነገር የሚመጣው፣ ያ ኢላሂ እባክህ ብለን እጃችንን አንስተን አላህን መለመን አለብን። በቃ ሌሎች ወንድምና እህቶቻችን ላይ ያሰብናቸው መጥፎ ነገሮች ካሉ አሁን ወላሂ ወደ አላህ የምንቀርብበት ጊዜው ነው እኮ። በቃ አሁን ትናንት ነበረ አላደረግነውም። እስቲ ዛሬ እነዚህን ሰሃባዎች ተመልከቷቸው እኮ አንዱ ለአንዱ ይሞታል እኮ፣ አንዱ ለኡመቱ ለሚቀጥለው ኡመት ብሎ እኮ ይሞታል፣ ይሰዋል እኮ። አሁን ምንድነው ችግር የሆነው? ቅድም ርዕስ ሰጥ ለዚህ ያልኳችሁ ከላይ የተጠቀሰው made in China የሚለው ነገር ምንድነው? እኔ ከኮሮናው ከምናምን ጋር የተያያዘ አይደለም። ባህሪያችን made in China ሆነ። ዛሬ እኛ ያለን ባህሪ made in China ሆነ፣ የሚፈበረክ ባህሪ ሆነ። በቃ የውሸት ከተወሰነ ጊዜ በኋላ እያለቀ እያለቀ ልም የሚል፣ የተወሰነ ጊዜ ያበራል ማሻአላህ ይባላል። ከዛ በኋላ ልም ብሎ የሚጠፋ made in China የሆነ ባህሪ ነው ያለን አሁን ሁላችንም። ይህንን ማስተካከል አለብን። Original ኡን ማምጣት አለብን። Original ኡ ምንድን ነው? የነቢዩ ሰለላሁ ዐለይሂ ወሰለም መንገድ፣ አላህ ያዘዘውን የነቢዩ ሰለላሁ ዐለይሂ ወሰለም መንገድ፣ የሰሃባዎቹን መንገድ መከተል፣ ወንድሞቻችን እህቶቻችን ላይ መጥፎ ነገር አለማሰብ። በቃ ለኡማው ምን ልጥቀም፣ ምን ልስራ፣ የሆነች ነገር ትንሽ ነገር አድርጌ ልሂድ እስቲ በቃ ይህንን ማድረግ መቻል አለብን። ሐሰን ረዲየላሁ ዐንሁ የአሊ ረዲየላሁ ዐንሁ ልጅ ሐሰን አንድ ቀን መንገድ ላይ ሲሄድ አንድ ምስኪን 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 ድሃ ምንም የሌለው ልጅ ዳቦ ይዞ አንድ ግማሹን ለሱ አረገና ግማሹን ለውሻው ሲሰጠው አየውና ሐሰን በጣም ተገረመ።
ምስኪን ነው፣ ድሃ ነው፣ ምንም የለው። ከዛ በኋላ መጣና ጠየቀው፣ ለምንድን ነው ለውሻው የሰጠኸው አለው። የኔን ረሃብ በሱ ላይ አየዋለሁ አለው። ሱብሃንአላህ፣ የኔን ረሃብ በሱ አይን ላይ አየዋለሁ፣ ስለዚህ ብቻዬን መብላት አልቻልኩም አለ። ድሃ ምንም የሌለው ሰው ነው። ሱብሃንአላህ። ሐሰን ረዲየላሁ ዐንሁ ምን አለ? ጠብቀኝ አንድ ጊዜ እዚህ እንዳትመጣ እንዳትሄድ አለውና እሺ ተመልሶ መጣና ሐሰን ማን ነው አንተን የሚያስተዳድርህ ማን ነው? የአንድ ሰው ባሪያ ነው። ማን ነው አስተዳዳሪ አለው። እገሌ እገሌ የሚባል እና ምንድነው እየሰራ ያለው? ይሄንን የአትክልት ቦታ ትልቅ አትክልት ቦታ አለ፣ እሱን ነው የምጠብቅለት አለው። እገሌ ነው የሚባለው፣ በቃ ጠብቀኝ እዚህ ብሎ ሐሰን ረዲየላሁ ዐንሁ ተነስቶ ሲበር ሄደ። አላሁ አክበር። ሲበር ሄደና ሰውየውን አገኘው። እገሌ የሚባለው የአንተ ባሪያ ነው ያዛጋ ያለው ትንሽ ልጅ? አዎ። አትክልት ቦታውንም ልጁንም ልግዛህ ነፃ ላውጣው ስጠኝ ለኔ ያለው። እሺ መርሐባ። ሐሰን ረዲየላሁ ዐንሁ ከፈለና አትክልት ቦታውንም ወሰደው ልጁንም ገዛው ማለት ነው። ወዲያውኑ ወደ ልጁ መጣና ምን አለው? ሰላሙ አለይኩም። ወአለይኩም ሰላም፣ ገዝቼሃለሁ አለው። ገዛው ከባለቤት ሲለው መርሐባ ለአላህና ለነብዩ ከዛ በኋላ ለአንተ ታዘዛለሁ፣ ምን ላርግልህ አለው። አላሁ አክበር። ሐሰን ረዲየላሁ ዐንሁ ምን አለው? የለም የለም ምንም አታረግልኝም፣ ነፃ ላወጣህ ነው የገዛሁና ነፃ ወጥተሃል አለው። አላሁ አክበር፣ አላሁ አክበር። ለሰው ነው የሚያስቡት፣ ለሰው ነው የሚኖሩት፣ ለሰው ነው የሚያድሩት የሚውሉት። ነፃ አውጥቻለሁ ሲለው አላህ ሱብሓነሁ ወተዓላ ጀዛከላህ ኸይር አላህ ይስጥህ አለው። ከዛ በኋላ በዛ አላቆመም። ደግሞ ሐሰን ምን አለ? ሱብሓነላህ ያ ብቻ አይደለም፣ ይሄ የአትክልት ቦታም ከሰውየው ላይ ገዝቼዋለሁ ለአንተ ስጦታ አድርጌ ሰጥቼሃለሁ አለው። አላሁ አክበር ሱብሓነላህ። ልጁ ምስኪን ደሃ ነው። የሐሰን ረዲየላሁ ዐንሁ ጉዳይ ንግግር እንዲህ ሲገርመን ልጁ ያለውን ደግሞ ልንገራችሁ። ልጁ ደግሞ ምን አለ? ለአላህ ብለህ ወደህ ይሄንን ቦታ ለእኔ እንደሰጠኸኝ እኔ ደግሞ ለአላህ ሱብሓነሁ ወተዓላ መልሼ ሰጥቼዋለሁ አለ። አላሁ አክበር። የት ነው የሚገኙት እነዚህ ሰዎች ዛሬ? የለም እኮ እንደዚህ አይነት ሰው። ሐሰን ያደረገው ነገር ራሱ በራሱ የሚገርም ነው። ልጁ ደግሞ የባሰ አታምጣ ነው። ድሃ ነው፣ ምንም የለውም እኮ። እኔም ለአላህ ሱብሓነሁ ወተዓላ ሰጥቼዋለሁ አለ። የት ነው ያለነው እኛ? መቼ ነው ለሰው ለወንድምና ለእህት መኖር የምንጀምረው? መቼ ነው አላህ ሱብሓነሁ ወተዓላ ያዘዘን ነገር በተወሰነ ደረጃም ትእዛዙን ማክበር የምንጀምረው፣ መተግበር የምንጀምረው? መቼ ነው ነብዩን ሰለላሁ ዐለይሂ ወሰለም ነገ የቂያማ ቀን የሚደሰቱበትን ስራ ሰርተን አልሐምዱሊላህ ምነው ነው? አሁንም ዛሬም እንደዚህ እንደተቦጫጨቅን እንደተበላላን መጥፎ ነገር እንዳሰብን እንደዚሁ ልንቀጥል ነው? አላህ ይጠብቀን። አላህ ሱብሓነሁ ወተዓላ ይጠብቀን። አላህ ሱብሓነሁ ወተዓላ ኸይር ያመላክተን፣ ወደ ኸይር የምንሄድ አላህ ያድርገን። ይሄን ስነግራችሁ አንድ ሰው ሁለት ሰው አይደለም። በዘመኑ የነበረው እኮ ጠቅላላ ሰሃባው በዚህ መንገድ ነው የሄደው። ያ ብቻ አይደለም። ከዛ በኋላ የመጣውም ቀጣዩም ትውልድ እኮ ያንን መንገድ ይዞ ነው የሄደው እኮ። ሱብሃንአላህ። ይሄ የሚሄድ ነው በቃ። ምክንያቱም እነሱ ሲያስቡ ለትውልድ ሶስት አራት ትውልድ ወደፊት ነው። ሰዒድ እብን አልሙሰየብ ረዲየላሁ አላህ ይዘንለት። ሰዒድ እብን አልሙሰየብ ከዚህ በፊት ታሪኩን አውርተነዋል፣ እዛ ውስጥ አልገባም። ሰዒድ እብን አልሙሰየብ ብቻ እንዲሁ አሁን ላወራላችሁ የፈለግኩትን ነገር ትንሽ እንዲገናኝላችሁ ብዬ ታሪኩን ወደኋላ ትንሽ ላስታውሳችሁ። ሰዒድ እብን አልሙሰየብ የታወቀ ማሻአላህ ታላቅ ዓሊም ነበረ። ቆንጆ ልጅ አላቸው። በመልክ ብቻ አይደለም። ሰዒድ እብን አልሙሰየብ ጥሩ አድርጎ አንጾ ያሳደጋት በኢማን የተዋበች ልጅ አለችው። ወሊድ እንኳን የኸሊፋው ልጅ ሲጠይቃት እምቢ ብላለች። ሰዒድም እምቢ ብሎ አልሰጠውም። ኸሊፋ የንጉሱ ልጅ ማለት ነው። ሰዒድ እብን አልሙሰየብ አቡ ወዳዕ የሚባል አንድ ተማሪ ነበረው እሱ ጋር የሚማር፣ ለተወሰነ ጊዜ አላየውም። ከዛ በኋላ ከረዥም ጊዜ በኋላ አቡ ወዳዕ መጣና ሰዒድ እብን አልሙሰየብ በጣም ደስ አለውና እንዴ እቅፍ አደረገው። የት ጠፋህ አለው። ወላሂ ባለቤቴ ሞታ እኮ ነው አለ። ሱብሃንአላህ፣ ባለቤቴ ሞታ። እንዴ ለምን ታዲያ አልነገርከንም ነበር? መተን እኮ እኛ የቀብሩንም የምኑንም ሌላውም ሌላውም ነገር አብረን እናደርግ ነበር። አይ ግድ የለም ጀዛከላህ ኸይር፣ ግን ያው አሁን ያው መማር ስለፈለኩኝ ትምህርቱን ለመቀጠል አንተ ጋር መጥቻለሁ። አስተማሪው ነው፣ ረዥም ጊዜ አስተምሮታል። ሱብሃንአላህ። ከዛ በኋላ ሰዒድ እብን አልሙሰየብ አሁን ይሄ ሰውዬ ሚስቱ ሞታ እንግዲህ ሀዘን ላይ ነው ያለው፣ ምስኪንም ነው፣ ምንም የለውም። ትንሽ ቆየና ተመልሶ ጠራውና ለምን አታገባም አለው። እንዴ ማንን ነው የማገባው? እኔ አሁን ማን ያገባኛል? ግድ የለም አንተ ፈቃደኛ ሁን እንጂ እኔ እድርሃለሁ አለው። አላሁ አክበር። ሰዒድ ብን አልሙሰየብ ረዲየላሁ ዐንሁ ያቺን የተዋበች በኢማንም በመልክም የተዋበች ልጅ እዛው ጠርቶ ተማሪዎቹን እዛው ኒካህ አሰረለት። ይሄ የዚህ ሰውዬ ደስታ እንግዲህ ተመልከቱት፣ ሰዎች ላይ የምንፈጥረው ነገር እንዴት እንደሆነ። እዚህ ሰውዬ ላይ ያለውን ደስታ አሁን ሱብሃንአላህ መገመት እንኳን አይቻልም። በምንም የሚለካ አይደለማ። አስደሰተው። መጨረሻ ላይ ምን አለ እሱ ራሱ አቡ ወዳዕ ሲናገር ጾመኛ ነበርኩና ላፈጥር ጾመኛ ነበርኩ፣ ረመዳንም አልነበረም፣ ድሃም ሆኖ ላፈጥር ቤቴ ሄድኩና ያለችኝን ዳቦ በዘይት እየነከርኩ ስበላ በር ተንኳኳ። በር ተንኳኳ። ማን ነው ስል ሰዒድ ነኝ አለ። በጣም ብዙ ሰዒዶችን ስለማቅ ሰዒድ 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 ብዬ በር ስከፍት አስተማሪ ነው። ደነገጥኩ። እንዴ ለምን መጣህ? እኔ ራሴ እመጣ አልነበር እንዴ? ምን ፈልግ ለምን? በጣም ተጨነቀ። የሚገርም እኮ ነው። ሰዒድ ብን ሙሰየብ ረዲየላሁ ዐንሁ ለረጅም ዓመታት ለ20 ምናምን ዓመታት ከቤቱ መስጊድ ነው እንጂ የትም ሄዶ አያውቅም። ተመልከቱ ግን ይሄ ሰውዬ አንድ ሙስሊም ወንድም መጎዳት የለበትም፣ በቃ መደሰት አለበት በሚል ሰዒድ ብን ሙሰየብ ረዲየላሁ ዐንሁ እችን ነገር ሊያሳየው መጣ። በቃ ሳስብ ነበር አለው፣ አንተ አግብተሃል፣ ሐላል ነች ሚስትህ፣ ግን ለምን ተነጣጥላችሁ ታድራላችሁ ብዬ እሷም ለብቻ አንተም ለብቻ ለምን? ስለዚህ አብራችሁ እንድትሆኑ መርሐባ እሺ ይኸው ብሎ ሰዒድ ከውጭ ገፋ አረገና ተረከበኝ ሚስትህን፣ ሰላም አለይኩም። ሱብሃንአላህ ሱብሃንአላህ። ያቺ ልጅ ፈጅር ይሄድ ነበር መስጊድ፣ አትሂድ እኔ አስተምርሃለሁ እዚሁ አባቴ ያስተማረኝም በሙሉ አስተምርሃለሁ ብላ ነው። ከዛ በኋላ አስተማሪ ሆነች የባሏ። እህቶቻችን የት አላችሁ? ወላሂ የት አላችሁ? ከዚህም በላይ ማድረግ ትችላላችሁ። ሱብሃንአላህ። እዚህ ጋር ላመጣ የፈለግኩት ነገር ምንድነው ያያይዝላችሁ የነበረው ሰዒድ ብን አልሙሰየብ ረዲየላሁ ዐንሁ ይሄንን ነገር ያደረገበት እሱም ከኋላ ያለውን ታሪኩን ስታዩ የአቡ ሁረይራን ረዲየላሁ ዐንሁ ልጅ ነው ያገባው። ሰዒድ የአቡ ሁረይራን ልጅ ነው ያገባው። ተመልከቱ አቡ ሁረይራ ረዲየላሁ ዐንሁ ለማን እንደዳሯት፣ ከዛ በኋላ ደግሞ እሱ ደግሞ ልጁን ለማን እንደሰጠ፣ እንዲህ ያለ generation ይቀናል። ወላሂ የምንኮራበት ስራ ይኖረን ይሆን? አላህ ብቻ ይድረስልን። እነዚህ ሰዎች ጠቅላላ የምታዩትን ነገር በሙሉ ወላሂ ሱብሃንአላህ ህይወታቸውን ዙሪያውን ስታዩት ለሰው ነው የሚኖሩት፣ ለኡማው ነው የሚኖሩት። ሱብሃንአላህ። በዚህ ብቻ አይደለም። አንድ ጊዜ አብዱላህ ኢብን ዑመር ረዲየላሁ ዐንሁ ይታመማል። ይታመምና ሚስቱን ሰፊያን ረዲየላሁ ዐንሃ ይጠራትና ይገርምሻል፣ በጣም ለረጅም ጊዜ በቃ ሲያምረኝ የነበረ ነገር ዛሬ ደግሞ ሲያመኝ ባሰብኝ አላት። ምንድን ነው አለችው። አሳ አማረኝ በቃ። ብዙ ጊዜ አይታችሁ እንደሆነ ሲያመን እኮ አምሮታችን ይቀየራል። ማግኘት የሚችለው ያገኛል፣ ማግኘት የማይችለው ደግሞ መቼም እንግዲህ የሚያምረውን ነገር አላህ ሱብሓነሁ ወተዓላ የሚያገኘውን ያደርግለት። አሳ አማረኝ አላት። መርሐባ። ሰዎቹን ጠራች፣ የምታውቃቸውን እዛ ያሉትን ቤት ውስጥም ውጭ ያለውን አሳ አሳ ለአብደላህ ብን ዑመር ባካችሁ ከየትም ፈልጉ። ስንት ተደከመና ስንት ቦታ ደርሰው ተገኘ አሳ። አገኘን አገኘን ብለው መጥተው ሰጧት። አልሐምዱሊላህ ተገኘ አለችው። ማሻአላህ በቃ ጠባብሽልኝ አለና አሳውን ልክ ስትጠብስ በር ተንኳኳ። ማን ነው ስትል ምስኪን ነው ድሃ፣ እባካችሁ ለአላህ ብላችሁ አብሉኝ ይላል። አብደላህ ብን ዑመር ረዲየላሁ ዐንሁ አሳውን ሊበላ እንደዚህ አድርጎት ነበር፣ መለሰው እና ይሄንን አሳ ስጪው አላት። ምን አለች ሚስት? ስጪው ይሄንን አሳ። እንዴ ስንት እንዳደከምከን ታውቃለህ? በዚህ አሳ ምክንያት ስንት ሰው እንደለፋ ታውቃለህ? ይሄ ምስኪን እኔ አንድ ዲርሃም ሰጠዋለሁ፣ ችግር የለም በዛ ሄዶ ይበላል። አንተ እኮ አምሮት እኮ አሳ አምሮህ እኮ ነው፣ ስንት ተጨንቀህ እኮ ለአንተ ተብሎ እኮ ነው። ወላሂ የኔ አምሮት ይስተካከላል፣ ምንም ችግር የለበትም። ይሄ ሰውዬ ግን አሳው እንኳን ሸቶት ሊሆን ይችላል፣ ስጪው አላት። አላሁ አክበር፣ አላሁ አክበር፣ አላሁ አክበር። ምን አይነት ሰዎች ነበሩ እነዚህ ሰዎች? የሰው ደስታ የሚያስደስታቸው ሰዎች ናቸው። ለራሳቸው ሳይሆን ለሰው ብለው የሚኖሩ ሰዎች ነበሩ። እኛ ዛሬ እኮ ችግራችን ምን መሰላችሁ? የሆነ የያዘን ነገር አለ። የያዘን ነገር ምን እንደሆነ አላወቅነውም። ለመፍታት እንሞክር እስቲ። ምንድን ነው የያዘኝ ነገር ብለን በመጀመሪያ ደረጃ ጉዳዩን ለመፍታት እንሞክር። ካገኘነው በኋላ ግን ራሱን ነገሩን ለመፍታት እንሞክር። አንድ ምሳሌ ልስጣችሁ። አንድ ሰውዬ አንድ መንገድ ላይ ሲሄድ የታሰሩ ዝሆኖች ያለ፣ በጣም ዝሆን ትልቅ እንስሳ ነው፣ ግዙፍ ነው። የታሰሩ ዝሆኖች ያለ አራት ዝሆኖች ቆመዋል ታስረው፣ ግን የታሰሩበት ገመድ በጣም ትንሽ ነው። ገረመውና ባለቤቱን ጠየቀው። እኔ ምለው አለው እነዚህ ዝሆኖች የታሰሩበት ገመድ በጣም ትንሽ ነው፣ ግን አይሄዱም፣ ወዴትም አይሄዱም። እንዲህ ትንሽ ቢራመዱ በጥሰው ትሄዳሉ። ለምንድን ነው ሚስጥሩ ምንድን ነው አለው። ሰውየው ምን አለ? ልጆች ሆነው ገና ልጅ ሆነው በዚህ ገመድ ነው ያሰርኳቸው። ትልቅ ከሆኑም በኋላ ያንን ገመድ ነው የሚያስታውሱት። ልጅ ሆነው ይጎትታቸው የነበረውን ገመድ ስለሆነ እንደዛው ነው ብለው ነው አሁን የሚያስቡት። ስለዚህ የትም አይነቃነቁም አለ። አላሁ አክበር። የያዘን ነገር ምንድን ነው? ያሰረን ነገር ምንድን ነው? ያንን ነገር ራሳችን እንፈልግ እናወጣውና ሱብሃንአላህ ዛሬውኑ እንበጥሰው። ስለ ሌሎች ሰዎች አንጨነቅ፣ ይቅር ወላሂ ነው። ስለ ሌሎች ሰዎች መጨነቃችን እንተው። በኸይር ከሆነ እንጨነቅ። እገሌ ምን በልቷል፣ እገሌ ምን በልታለች፣ እንዴት አደረች፣ እንዴት አደረ ከሆነ አልሐምዱሊላህ። ያለበለዚያ ግን ለመጥፎ ነገር ብለን የምናስብ ከሆነ ስለ ሌሎች እንቶ ስለ ራሳችን መስራት ስንጀምር፣ ስለ ራሳችን ማሰብ ስንጀምር፣ በራሳችን ጉዳይ busy ስንሆን ማሻአላህ አላህ ሱብሓነሁ ወተዓላም ኸይር ነገሮችን ከዛ በኋላ ሲያፈስ ታያላችሁ። ምክንያቱም ምን ይላሉ አዋቂዎች፣ ሽንት ቤት ተጠቅሞ የወጣ ሰው፣ ማናችንም ብንሆን ሽንት ቤት ተጠቅመን ስንወጣ የራሳችን ሰገራ እንዴት አገማ ነው ምናምን አንልም አይደለም። ሌላ ሰው ተጠቅሞ ሲወጣ ግን እንደዛ እንላለን። የሰው ነውር ነው ሁሌ የሚታየን፣ የሰዎችን ነገር ማጉላት ነው ሁሌ የሚታየን። የራሳችን ነገር ግን በምንም አይታየንም። ሱብሃንአላህ። እስቲ የራሳችን ነገር ይታየን ዛሬ። ያ የታሰርንበትን ገመድ እንበጥሰው። Made in China የሆነውን ባህሪያችንን እስቲ original እናድርገው እስቲ ኢንሻአላህ። በሌላ ወቅት ምን ሆነ መሰላችሁ? ሐሰን ረዲየላሁ ዐንሁ እና ሁሴን ወንድማማቾቹ ረዲየላሁ ዐንሁ የአሊ ልጆች ማለት ነው ረዲየላሁ ዐንሁ ሐጅ ሲሄዱ ንብረታቸው ጠቅላላ የያዙት ግመሉም ውስጡ የነበረው ነገር በሙሉ ጠፋባቸው። ሌሎች ሰዎችም ከነሱ ጋር አሉና አንድ ቦታ ሲደርሱ የሆነ ቤት አገኙና አንኳኩ። የሆነች ሴትዮ ባልቴት ወጣች። ሰላሙ አለይኩም ወአለይኩም ሰላም፣ ባክሽን እኛ ሐጅ የምንሄድ ሰዎች ነበርን እና ምንም ነገር የለንም፣ ሁሉ ነገራችን ከኛ ጠፍቷልና እባክሽ እስቲ የሆነ የሚጠጣ ነገር ካለሽ ብትሰጭን አሏት። ሴትዮዋ ወይ ወላሂ እኛ ምንም ምስኪኖች ነን፣ ደሃ ነን፣ ምንም ነገር የለንም፣ እችን ፍየል ነች ያለችው፣ እስቲ እንግዲህ ኢንሻአላህ እሺ ካላችሁ እለቧትና ከሷ ጠጡ። መርሐባ አለቡና የተወሰኑ ሰዎች ጠጡ፣ እዛ የነበሩት ማለት ነው። ከዛ በኋላ ከጠጡ በኋላ የሚበላ ነገር ሳለሽ አሏት። የሚበላ ነገርም የለኝም ግን ታውቃላችሁ እረዷትና በቃ እሷን ብሏት። የላትም እኮ አንድ ፍየል ነው ያላት። መርሐባ አሉና አርደው ምን ምናምን ጠብሰው በልተው ሄዱ። ግን ከመሄዳቸው በፊት ምን አሏት? ሱብሃንአላህ እኛ ቁረይሾች ነን፣ ኢንሻአላህ አንድ ቀን ወደ መካ ስትመጪ ወይ መዲና ስትመጪ ፈልጊን እና ኢንሻአላህ አላህ ሱብሓነሁ ወተዓላ እንደው ይህንን የዋልሽልን ውለታ ምን መልስ ያድርገን ብለው ዱዓ አድርገውላት ሄዱ። ባል ከሄደበት ሲመጣ የሆነውን ነገረችው። ባል አበደ። እንዴት እንዴት ታደርጊያለሽ? ያለችን አንድ ፍየል ነች። እንዴት እንዴት ታደርጊያለሽ? ያውም ቁረይሽ ነን ስላሉ ዝም ብለሽ ትሰጫቸዋለሽ እንዴ? እንዴት ይሄ ይደረጋል ብሎ ባል አበደ። እሷ ደግሞ ምን አለችው? አልሐምዱሊላህ አላህ ሱብሓነሁ ወተዓላ ያመጣዋል፣ በቃ ሰጠኋቸው ተወኝ አለችው። ሱብሃንአላህ። ከረዥም ጊዜ በኋላ የበለጠ ችግር ገባና ባልና ሚስት ተሰደዱ። ተሰደዱና መዲና ሲመጡ ሐሰን ረዲየላሁ ዐንሁ ቁጭ ብሏል። እቺ ሴትዮ መታ ሰዎችን ስትጠይቅ አያትና ብድግ አለና እንዴ እቺን ሴትዮ አስታውሳታለሁ አለ። ሄደና ሰላሙ አለይኩም ወአለይኩም ሰላም፣ እገሌ ገሌ አይደለሽም እንዴ አላት። አዎ። አታስታውሽኝም? እኔን ወላሂ ምንም አላስታውስም፣ እኔ ከብዙ ሰው ጋር ተገናኝቻለሁ። እንዴ ያኔ እኮ አንቺ በአንቺ ቤት በኩል ስናልፍ እኮ አንኳኩተን እኮ ፍየል እኮ ረዱ ብለሽ ያልሽንን እንዴ እንኳን አገኘሁሽ አልሐምዱሊላህ ረብል ዓለሚን፣ በቃ ማንንም አትጠይቂ አሁን አላት። አላሁ አክበር። 1000 ስሙኝ በደንብ ወላሂ 1000 ፍየልና 1000 ዲናር ሰጣት። 1000 ፍየልና 1000 ዲናር። ከዛስ በኋላ ወንድሙ ጋር ሄደ፣ ሁሴን ጋር ረዲየላሁ ዐንሁ። ያ ሁሴን ና አለው፣ ታስታውሳታለች ሴትዮ? አንዴ በደንብ እንጂ በል ስጣት። ሁሴንም ሱብሃንአላህ ረዲየላሁ ዐንሁ 1000 ፍየልና 1000 ዲናር ሰጣት። ጃዕፈር ረዲየላሁ ዐንሁ ሰማና ይሄን ነገር መጣና ጠራትና ሴትየዋን እኔም አላት እኔ ጋር መጀመሪያ መተሽ ቢሆን ኖሮ ከፍ አድርጌ ሰጥሽ ነበረ። ነገር ግን የሐሰንና የሁሴንን ረዲየላሁ ዐንሁ ስሜት ለመጠበቅ ስል በእነሱ እኩል ሰጥሻለሁ። እኔም 1000 ፍየል 2000 ዲናር። አላሁ አክበር፣ አላሁ አክበር፣ አላሁ አክበር። የት ነው ያለነው ያ ጀማዓ? ለሰው ነበራ የሚኖሩት። Made in China የሆነ ባህሪ የላቸውም። ወላሂ አላህ ስብሓነሁ ወተዓላ የሰጣቸውን ነገር ስራ ላይ አውለውት አላህን አስደስተውበት ወደ አኼራ ሄዱ። አላህም ስራቸውን ወደደላቸው። የኔና የእናንተ ስራስ አላህ ጋር ተቀባይነት ይኖረው ይሆን? የያዘንን ገመድ የምንበጥስበት ጊዜስ መቼ ይሆን? ወደ አላህ የምንቃረብበት ጊዜ አልደረሰም? የመጨረሻ ታሪኬ ላይ ደርሻለሁ።
ኢንሻአላህ። ምክንያቱም እስካሁን ስለ ሰሃባዎችም ማሻአላህ ጥሩ ጥሩ ነገር አወራን። ከዛ በፊት ግን ስለ ኮሮና ምንም ሰው ትንሽ አዝኗልና እስቲ የሆነ ከሰሃባዎች ውስጥ ደግሞ ደስ የሚል የሚያስቃችሁ ነገር ላወራላችሁ ኢንሻአላህ። የመጨረሻ ታሪክ ይሆናል። የአላህ ፈቃድ ሆኖ እስካሁንም አብረን ስለቆየን አልሐምዱሊላህ ረብል ዓለሚን። ረቢዕ ኢብን ከዓብ ረዲየላሁ ዐንሁ ነብዩን ሰለላሁ ዐለይሂ ወሰለም አገልግሏቸዋል። ለረጅም ጊዜ አገልጋያቸው ነበር። ነብዩ ሰለላሁ ዐለይሂ ወሰለም በጣም ይወዱት ነበር። ነብዩ ሰለላሁ ዐለይሂ ወሰለም አንድ ቀን ረቢዕ ለምን አታገባም አሉት። እንዴ የአላህ መልእክተኛ አለና ሶስት ነገር ነገራቸው። በመጀመሪያ ደረጃ ለማግባት አልፈልግም አለ። ሁለተኛ ላግባም ብል ገንዘብ የለኝም። ሶስተኛ ደግሞ ከእርሶ እንዲያርቀኝ አልፈልግም። እኔ ትዳር ይዤ ከእርሶ መራቅ አልፈልግም። ነቢዩን ከመውደዳቸው የተነሳ መለየት እንኳን አይፈልጉም። ሱብሃንአላህ። በሌላም ጊዜ ያገኙት እሺ ብለው ነብዩ ሄዱና በሌላም ጊዜ ያገኙትና ረቢዕ አሉት፣ ማግባት አትፈልግም እንዴ አሉት። እንዴ አላህ መልእክተኛ እንዴት ብዬ ላግባ? ማግባትም አልፈልግም፣ እንደው ገንዘብም የለኝም፣ በዚህ ላይ ደግሞ ከእርሶ መራቅ አልፈልግም አለና መርሐባ ብለው ነብዩ ሰለላሁ ዐለይሂ ወሰለም ከተለዩት በኋላ እቤቱ ገብቶ ተኝቶ ሲያስብ እንዴ የአላህ መልእክተኛ እኮ ሰለላሁ ዐለይሂ ወሰለም የዱንያን የአኺራንም ጉዳይ የሚያውቁልኝ ናቸው፣ ያለ ምክንያት አግባ አላሉኝም። አሁን ከጠየቁኝ ግን እሺ ነው የምላቸው አለ። ሱብሃንአላህ። ከዛ በኋላ በሚቀጥለው ቀን ወጣና ነብዩን ሰለላሁ ዐለይሂ ወሰለም ልክ ሲያገኛቸው ዝም አለ። ረቢዕ አታገባም እንዴ ሲሉት ረቢዕ ረዲየላሁ ዐንሁ ያ አላህ መልእክተኛ በቃ ይምሩኝ ይምረጡልኝ አገባለሁ አላቸው። አላሁ አክበር። ነብዩ ሰለላሁ ዐለይሂ ወሰለም በል እንግዲያውስ ነገሌ የሚባሉ ጎሳዎች ጋር ሄድና መሐመድ ነብዩ ሰለላሁ ዐለይሂ ወሰለም የአላህ መልእክተኛ ልከውኛል በላቸውና ልጃችሁን ዳሩልኝ በላቸው አሉት። አላሁ አክበር ሱብሃንአላህ። ከዛ በኋላ ሄደና ሰላሙ አለይኩም ወአለይኩም ሰላም፣ የአላህ መልእክተኛ ልከውኝ ነበረ፣ መርሐባ፣ የአላህ መልእክተኛ የላኩትንም አንተንም መልእክተኛውንም እሳቸውንም መርሐባ፣ ምን እንታዘዝ? አይ ልጃችሁን ዳሩለት ብለው ነበረ። እንዴ በጣም በደስታ ነው እንጂ ምንድርልህ፣ ምንም ጥያቄ የለውም፣ ነብዩ ካሉ እንድራለን አሉ ሰለላሁ ዐለይሂ ወሰለም። አላሁ አክበር። ከዛ በኋላ ረቢዕ ረዲየላሁ ዐንሁ ኒካህ እዛው ጠየቃቸው፣ እዛው አሰሩለት። ኒካህ ታሰረ፣ ቤተሰብ አሰረ። ተመልሶ መጣ። ተመልሶ መጣና ነብዩ ሰለላሁ ዐለይሂ ወሰለም መንገድ ላይ ያገኙትና ሲያዩት አሁንም አዝኗል። እንዴ ረቢዕ ምን ነው የተከስክ ትመስላለህ፣ ምን ነው አሉት። አይ የአላህ መልእክተኛ ሄድኩ እኮ ያሉኝ ቦታ እና እነሱም ልጃቸውን በደስታ ሰጡኝ። በጣም የሚገርሙ ቤተሰቦች ናቸው፣ በጣም ተንከባከብ ጥሩ ሰዎች ናቸው። በቃ በዙብኝ የምንላቸው አይነት አለ አይደለም፣ እንደዛ ናቸው። እና ታዲያ ምንድን ነው ችግሩ? አዎ ግን ለመህር የሚሆን እኮ ምንም ገንዘብ የለኝም፣ ምን እሰጣታለሁ? ሱብሃንአላህ ሱብሃንአላህ። ነብዩ ሰለላሁ ዐለይሂ ወሰለም አንዴ ቆያሉና ቡሬዳ ቡሬዳ ብለው ሌላውን ከሌላ ጎሳ ያለውን አንድ ወጣት ጠሩት። መርሐባ ሲል እየሮጠ መጣ። የአንድ ጎሳ አስለም የሚባል ጎሳ መሪ ነበር እሱ። ያ ቡሬዳ አሉት፣ ረቢዕ እኮ ሊያገባ ነው። መርሐባ እንግዲህ ምን ታደርጋለህ መሰለህ፣ ጓደኞችን በሙሉ ሰብስባቸውና ሁሉንም ኢንሻአላህ ለመህር የሚሆን እንደው የቴምር ፍሬ እንኳን የምታክል ወርቅ ገዝታችሁ አምጡ። መርሐባ ያ ረሱላላህ ሰለላሁ ዐለይሂ ወሰለም። ቡሬዳ ሲሮጥ ሄደና ጓደኞቹን ሰበሰበና ለመህር የሚሆን ወርቅ የቴምር ፍሬ የምታክል ወርቅ ይዞ መጣና ይኸው ብሎ ሰጣቸው ለነብዩ ሰለላሁ ዐለይሂ ወሰለም። ነብዩ ሰለላሁ ዐለይሂ ወሰለም ጠሩትና ያ ረቢዕ እንካ ሂድና አሁን ይሄንን ስጣቸው ለቤተሰቦቿ መህሯ ይሁንና በላቸው። መርሐባ ላይ ሄደና ረቢዕ ረዲየላሁ ዐንሁ ለቤተሰቦቻቸው ይኸው መህር ብሎ ሰጣቸው። ሱብሃንአላህ። እነዛም ደግሞ ነብዩ ሰለላሁ ዐለይሂ ወሰለም አይደል ያነጿቸው፣ ህብረተሰቡ ጠቅላላ እኮ በነብዩ የታነጸ ህብረተሰብ እኮ ነበር። አንድ አይነት አመለካከት ነው ያላቸው። እነዛ ደግሞ ሲያዩ ማሻአላህ በጣም ብዙ ነው፣ በጣም ደስ ይላል፣ ማሻአላህ አሉ። የዘንድሮ ሰዎች ብንሆን ምን እንደምን አላቅም። ከዛ በኋላ እሱን ካደረገ በኋላ ተመልሶ መጣ። ተመልሶ ሲመጣ ነብዩ ሰለላሁ ዐለይሂ ወሰለም አሁንም ሲያዩ ተክዟል። እንዴ ያ ረቢ ምንድነው ምን ሆንክ ደግሞ አሁን አሉት። የአላህ መልእክተኛ አለ ሰዎቹ ተቀበሉኝ፣ ወርቁን ሰጠኋቸው ተቀበሉ፣ አልሐምዱሊላህ ጥሩ ሰዎች ናቸው። እና ታዲያ ምንድነው ችግሩ? ግን እኮ ወሊማ ምናምን ደግሞ የማረግበት ገንዘብ የለኝም፣ ሰው ሰብስቤ ትንሽ የማበላበት። ሱብሃንአላህ። ይሄን ነገር ስነግራችሁ ከራሳችን ጋር እናያይዘው፣ እኛ ብንሆን ምን እናደርጋለን ወደሚለው ነቢዩ ሰለላሁ ዐለይሂ ወሰለም ያ ቡረይዳ ብለው አሁንም ጠሩ። ቡረይዳ መጣ። ምን ልታዘዝ አለ። ሱብሃንአላህ ጓደኞችን ሰባስብና ኢንሻአላህ እስቲ ለወሊማ የሚሆን ነገር ያስፈልገዋልና አንድ ፍየል የሚገዛበትን ደግሞ መርሐባ ሄደና ሰብስቦ ከጓደኞቹ በደስታ እኮ ነው የሚሰጡት። ሲሰጡ አመጡና ቆንጆ የሆነች ፍየል ወላሂ ማሻአላህ የሆነች ፍየል ገዙልኝ አለ። አላሁ አክበር። ያቺ ፍየል ተገዝታ መጣችና ለነቢዩ ሰለላሁ ዐለይሂ ወሰለም ሰጣቸው። ነቢዩ ሰለላሁ ዐለይሂ ወሰለም ምን አሉ? ይሄንን ውሰድና አማቾችህ ጋር ቀቅሉት፣ ይሄን ነገር ቀቅላችሁ አድርሱት በቃ ብለህ ንገራቸው። ከዛ በፊት ግን አማቾች ጋር ከመሄድ በፊት ግን እቤት ሂድ፣ እኔ ጋር ሂድና አይሻ ነው ረዲየላሁ ዐንሃ እቤት ውስጥ ያለ ነገር ሌላ ነገር ካለ ስጭኝ በላት አሉት። መርሐባ ብሎ ፍየሏን እዛ አስቀመጠና ሲበር ወደ ነቢዩ ሰለላሁ ዐለይሂ ወሰለም ቤት ሄደ። አይሻ ጋር አንኳኳ። ሰላሙ አለይኩም ወአለይኩም ሰላም፣ የአላህ መልእክተኛ ልከውኝ ነው። ምንድን ነው? ያው ቤት ውስጥ ያለውን ነገር ያህል ስጭኝ ብለዋል። መርሐባ አለችና ስትፈልግ ወደ 7 የሚሆን የገብስ 7 እንደዚህ የታሸገ እንደዚህ የተዘጋጀ ገብስ አገኘች። ይሄ ብቻ ነው ቤታችን ውስጥ ያለው፣ ወላሂ ምንም ነገር የለንም፣ ውሰድ ይሄንን። አላሁ አክበር። አይሻ ራሷ ረዲየላሁ ዐንሃ ምንም ነገር ሳይኖር ሰጠችው። ጀዛከላህ ኸይር ብሎ ሄደ። ለነቢዩ ሰለላሁ ዐለይሂ ወሰለም ይሄው አምጥቻለሁ አለ። በል እንግዲህ ይሄንን ለቤተሰቦችህ ውሰድና ለአማቾችህ ውሰድና ይሄንን ዳቦ ጋግሩና ስሩበት፣ እችን ፍየል ደግሞ ረዱና ትቀቀል። እሺ መርሐባ አለና ተነስቶ ሄደ። አማቾቹ ጋር ሄደና ይሄው ነብዩ ሰለላሁ ዐለይሂ ወሰለም እንደገና ልከውኛል፣ ይሄንን ዳቦ እንዲጋገር ይሄ እችን ደግሞ ፍየል እንድታርዷትና አይ አሉ እነሱ ዳቦ መጋገሩን ኢንሻአላህ እኛ እንጋግራለን፣ የፍየሉን ነገር እንኳን እኛ ችሎታውን ብዙ ስለሌለ ፍየሉን እናንተ እረዱት። አማቾች ጋር ሱብሃንአላህ መርሐባ አለ። ዳቦ ለነሱ ሰጣቸው። ፍየሏን ይዞ ሄደና የሱ ቤት ወሰደና ለሱ ቤተሰቦች ሰጣቸው። ጓደኞቹን ሰበሰበ፣ ታረደ፣ ፍየሉ ተቀቀለ፣ ምን ተባለ፣ ተዘጋጀ ምግቡ። እነዛም እዛ ጋር ሱብሃንአላህ ዳቦውን አዘጋጁ፣ ሁሉ ነገር ተዘጋጅቷል። ሱብሃንአላህ። ከዛ በኋላ መጣና ነቢዩን ሰለላሁ ዐለይሂ ወሰለም ለመጨረሻ ጊዜ የአላህ መልእክተኛ ነገ እኮ የኔ ወሊማ ነው አላቸው። በደስታ እመጣለሁ ያ ረቢ አሉት። አላሁ አክበር፣ አላሁ አክበር፣ አላሁ አክበር። ሱብሃንአላህ ወላሂ አልሐምዱሊላህ ረብል ዓለሚን። አላህ ሱብሓነሁ ወተዓላ የነቢዩ ኡመት ስላደረገን ወላሂ ነቢዩ ሰለላሁ ዐለይሂ ወሰለም ስንት ታሪካቸውን ሰምታችኋል። ስንት ነገር ስንት ነገር በጦሩም ዙሪያ በቤተሰብም በሌላውም የአንድ ሙስሊም ጉዳይ ግን አስጨንቋቸው ያለማግባቱ ጉዳይ አስጨንቋቸው ይሄን ያህል ጊዜ ለረጅም ጊዜ ተጨንቀው ሱብሃንአላህ ይሄንን ሲያረጉ፣ ዛሬ ግን እኛ ሱብሃንአላህ ለኡማው አይደለም አጠገባችን ላለው ለምናውቀው ለወንድምና ለእህቶቻችን እንኳን እንደዚህ አንሆን። የያዘንን ጠፍንጎ የያዘንን ገመድን በጥሰው Made in China የሆነውን ባህሪያችንን እንቀይር። ይህንን እላችኋለሁ። አላህ ሱብሓነሁ ወተዓላ እኔም እስካሁን በተናገርኩት የምጠቀም አላህ ያደርገኝ፣ እናንተም በሰማችሁ የምትጠቀሙ አላህ ያደርጋችሁ። አላህ ሱብሓነሁ ወተዓላ አንድ ያደርገን። ከመጣው ከሚወራ ከሚፈራው በላ በሙሉ አላህ ሱብሓነሁ ወተዓላ ነጃ ያወጣል። አላህ ነጃ ያወጣል። ሁላችሁንም በያላችሁበት ሀገር የያዘውን ኸይር ይግጠማችሁ። ያላችሁበት ሀገር ከያዘው ሸር አላህ ይጠብቃችሁ። ከሚነፍሰውም ነገር ከበረዶውም፣ ከውሃውም፣ ከጀርሙም፣ ከሚታየውም ከማይታየውም፣ ከጂኒውም፣ ከሰውም፣ ከሸይጣኑም፣ ከሁሉም ነገር ኸይር የለውምና መጥፎ መጥፎ ነገር ያለበትን በሙሉ አላህ ያርቅላችሁ፣ አላህ ይጠብቃችሁ። ማንም ሰው በኮሮና ቫይረስ ተያዘ የሚል ወሬ ማንሰማ አላህ ያድርገን። ከዚህ በኋላ የኮሮና ቫይረስ ተነስቷል አልሐምዱሊላህ ረብል ዓለሚን የምንል አላህ ያድርገን። ሁሉም በያለበት በአላህ ይጠበቅ። አላህ ሱብሓነሁ ወተዓላ ሁላችሁንም ይጠብቃችሁ። አላህ ይውደዳችሁ፣ ወዶ ያስወደዳችሁ። አኼራ የሄዱትን ቤተሰቦቻችንም አላህ ሱብሓነሁ ወተዓላ ጀነት ፊርደውስ ያርጋቸው። ከቀብር ቅጣት አላህ ይጠብቀን። የቂያማ ቀን መጽሐፋችንን በቀኝ እጃችን ተሰጥተን አልሐምዱሊላህ እያልን እየጨፈርን ወደ ቤተሰቦቻችን ከሚመለሱት አላህ ያድርገን። የነቢዩን ሰለላሁ ዐለይሂ ወሰለም ፈለግ ተከትለን አልሐምዱሊላህ ብለን ከሐውድ የምንጠጣ አላህ ያድርገን። ረዥም እድሜ በረካ ያለው እድሜ አላህ ይስጠን። ለዚህ ዲን የምንነሳ ለዚህ ዲን የምንሰራ አላህ ያድርገን። በያላችሁበት አላህ ይጠብቃችሁ። ኢንሻአላህ ለሚቀጥለው ሳምንት አላህ ሱብሓነሁ ወተዓላ እንዲያበቃን ዱዓ አድርጉልኝ እያልኩኝ ሰላሙ አለይኩም ወራህመቱላሂ ወበረካቱ። ላለው ፕሮግራሙ የተላለፈላችሁ ከፈርስት ሂጅራ ነው። እኔም አዘጋጅ ያቀረብኩት አንዋር አህመድ ነኝ። በድጋሚ ሰላሙ አለይኩም ወራህመቱላሂ ወበረካቱ።